አምላክ የለም የሚል ትውልድን ለመፍጠርና ያንን group ለማሰባሰብ ምክንያት ትሆናላችሁ።
ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow፣ ደስ ይበልሽ አላት ገብርኤል።
ይህቺ ሴት ሃይማኖቴን አልናገርም አለች። ምን ያደርግልኛል? ጌታም አይጨምርልኝም።
የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ።
ሰው ነው የሞተው ከሚለው ባለፈ ተዋህዶ ነው የሞተው የሚለው ማሳያ መናገሪያም ጭምር ነው።
በሕይወታቸው መጥተው አይዘምሩ። እሺ ይሁን፣ ሲዘፍኑ ኖሩ እላለሁ። ንስሐም ሳይገቡ አለፉ። መጥተው ደግሞ እዛ መቃብራቸው ላይ ማይኩን ይዘዋል። ማይኩን የሚዘፍኑበትን። ሰው ቤተ እግዚአብሔር ገብቶ እንኳን ሞቶ የመዝፈኝ የዘፈን ማይኩን አይለቅም።
ሃይማኖቴን ብናገር የሆነ ቦታ ትከተኛለህ። አዎ ትከተቻለሽ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ስለምትሆኑም ከልብ አመሰግናለሁ። ዛሬም እንደወትሮ ሁሉ እጅግ ወሳኝ የምንላቸው ሀሳቦችን ላይ እንሰጣችኋለን። የተገረምንባቸው ላይ አብረን እንገረማለን። መጠየቅ ያለብን ላይ እንጠይቃለን። እንደዚሁ መመለስ የሚያስፈልጉ ጉዳዮችም ካሉ ደግሞ ቀድሞ መረጃዎች ካሉን እንመልሳለን። ነጋሽ በዳዳ ነኝ። ከኔ ጋር ስለምትሆኑ ስላላችሁም ጭምር ከልብ ነው የማመሰግነው። ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዛለን። የፊታችን ደብረ ታቦር ነሐሴ 13 ቡሄ በሉን እዛ ነው የምንዘምረው። ለዛ ደግሞ ዝግጅቱ ተጠናቋል። ማስታወቂያውን ሰምተን ዳግም እንመለስ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከማስታወቂያዎቻችን ምላሽ ተመልሰን ተገናኝተናል። እንግዲህ በተለይም በዛሬው ቪዲዮ እጅግ በጣም አስገራሚ የሆኑ ጉዳዮችን እናነሳለን። ከነዚህ አስገራሚ ጉዳዮች መካከል የወደፊት ኦርቶዶክስነት እጅግ በጣም አስፈሪ ደረጃ ላይ ያለና ስለዛም በተመለከተ አንድ ጉዳይ እንነግራችኋለን። የዚህ ዘመን ኦርቶዶክስ ምንድን ነው? የወደፊት ዘመኑስ ኦርቶዶክስ እንዴት ይሁን የሚለው ላይ በደንብ እንነጋገራለን። ከዛ ባለፈ አነጋጋሪው የበኩረ ሰባኪያን መምህር ምህረተአብ አሰፋ የልደት ቪዲዮን ይዘን መጥተናል። የእሳቸውን የልደት ቪዲዮ ላይ አንዳንድ ሀሳቦችን እንሰጣለን። ከዛ ባለፈ ደግሞ ስለ እሳቸው አንዳንድ የምናነሳቸው ጉዳዮች አሉ፣ እሱ እናነሳለን። ከዛ በል ጉድበሉ ጎንደር ነው እንግዲህ እዚህ ሰው ተርቧል፣ እዛ ደግሞ ሰው እንደፈለገ ይሆናል የሚያስብል ክስተት በመዲናችን አዲስ አበባ እየተመለከትን ነው። እስከ 80 ሺህ ብር የሚሸጥ ጫማን ስንመለከት ቆይተናል። ይሄንኑ ጉዳይ እናነሳለን። በሌላ ጎኑ ደግሞ እዚህ የሃይማኖት አልባ ልምምድን ወይም ደግሞ በክርስቶስ ማፈርን ወይም ደግሞ በክርስቶስን ክብር መግለጥን የሚፈሩ እንስቶቻችን እዛም እዚህም እየበዙ ማሳያ አሁን ደግሞ በድፍረትም ወደ ሚዲያ እየመጡ ነውና ይሄንን የሚገልጥ ሌላም ቪዲዮ ይዘንላችኋል። እሱንም ይዤ እመጣለሁ። ከዛ ባለፈ ዛሬም እንደ ወትሮ ሁሉ ስለ ፓስተር ቸሬም አስገራሚ ጉዳይ አንድ ቪዲዮ ይዘናል። በሌላ በኩል ደግሞ በተለይም የቤተ ክህነት አገልጋዮቻችን ለተለያዩ ዝክሮች በየቤተ ክርስቲያኖቹ በየቤቶች ይጠራሉ። ከተጠሩ በኋላ ግን መጨረሻ ላይ የሚቀርብበት ምስጋና ከእግዚአብሔር ጋር የሚያገናኝ ሳይሆን በምድር ወይን አእምሮ መበከል የመጣ ትንሽ ሞቅታ የተቀላቀለበት ይመስላል። ግን በጣም በሚገርም መልኩ የዛሬውን ቪዲዮ ደግሞ የማሳያችሁ እንደዚህም እግዚአብሔርን ማመስገን ይቻላል የሚባልበትን አንድ በጣም እነ ዶክተር ቴዎድሮስ በለጠ አንድ ቤት ውስጥ ተገኝተው ያቀረቡትን ምስጋና እጅግ አስተማሪ ስለሆነ እሱን እንመለከታለን። ከዛ ባለፈ ደግሞ የተሰረቀብንን አንድ ለማስመለስ ወደ ፕሮቴስታንቱ ቤት እንሄዳለን። የተሰረቀብንን ነገር እንጠቅሳለን ማለት ነው። ስለ ተረፈ ዳንኤልም እንዲሁ እንነግራችኋለን። መጋቤ ሐዲስ በሌላው በኩል ደግሞ በጣም ዛሬም እንደወትሮ ሁሉ የሚያስገርሙንን ቪዲዮ ይዘናል። እነዚህ ሁሉ በነጋሽ ሚዲያ የምትከታተሏቸው ነው። ነጋሽ ሚዲያን like፣ share፣ subscribe አድርጉት። ቅድም የኢየሩሳሌምን ማስታወቂያ ተመልክተናል። አሁን ደግሞ እንደዚሁ ሰኔ 23 ጉባኤ አቅሌሲያ አለ። ከዛ ባለፈም ደግሞ ያቺ የተደሰትንባት የረካንባት ልመናችን ምላሽ ያገኘባትን ቤተክርስቲያን የሚገልጠውን ሁለቱም ማስታወቂያ ሰምተን ዳግም እንገናኛለን። ወደ ቪዲዮአችን ቀጥታ እንሄዳለን ማለት ነው። ሰላም ለኩልክሙን ለፋራ ዋትሳፕ ሃይጋይስን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ፣ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ እባክሽን ተሜ ያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ አባባ የሚነሱ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል። የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን በኑሮ በረከት ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ከልብ አመሰግናለሁ። በቀጥታ ወደ ቪዲዮአችንና እንሂድ። እዛም እዚህም አንልም። የቀጣይ ዘመን ኦርቶዶክስነት ያስፈራል ሲሉ መምህር ኢዮብ ይመኑ በዚህ ልክ በዚህ አግባብ ገልጦታል። እስቲ ስሟቸው።
የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ። ሩሲያ አሁን ባልኳቸው የኮሚኒዝም ርዕዮተ ዓለም ሲቀጠቅጧቸው ምን እንደነበር ታውቃላችሁ? ስታሊን ኦርቶዶክሳውያንን ገደለ፣ ገደለ፣ ገደለ። ኦርቶዶክሳውያን አላልቃሉ። መጨረሻ ላይ ደከመው። ምን አለ? ሰብስቦ ጳጳሳቱን፣ እናንተም አታልቁ፣ እኛም መግደል ሰለቸን። አሁን አንድ ውሳኔ ያስፈልገናል አለ። ምን አላቸው? ወይ ቅዳሴያችሁን ብቻ ትቀድሳላችሁ፣ ወይ ደግሞ ስብከተ ወንጌላችሁን ብቻ ታስፋፋላችሁ። ሁለቱንም ግን ማስኬድ አትችሉም። ወይ ቀድሱ ወይ ስበኩ፣ ምረጡ አላቸው። ጳጳሳቱ ተጨነቁና እናቶችንና እህቶችን ሰበሰቡና ስታሊን እኮ እንዲህ እያለ ነው፣ ምን እናድርግ አሏቸው። እናቶች ሱባኤ እንያዝ አሉ። ሱባኤ ተያዘ። ከሱባኤ መልስ እናቶች ምን መልስ ሰጡ መሰላችሁ? እንዲህ አሉ። ብፁዓን አበው ጳጳሳት፣ እናንተ ቀድሱልን፣ አቁርቡን፣ ምስጢራት ቤተ ክርስቲያን ፈጽሙልን፣ አጥምቁን፣ ልጅነት ስጡን። እናንተ እሱን ስሩ። ስብከተ ወንጌሉን ግን ለእኛ ተዉት። እቤታችን ምናችንን እንሰራለን? ልጃችንን እንሰራለን።
የሚገርም መልእክት ነው። በወቅቱ እኛም የሚያስፈልገን ነው። ልክ እንደ ስታሊን ዘመን ሁለት ምርጫ መምረጥ አትችሉም፣ አንዱን ነው መባል የሚችልበት ዘመን ላይ ራሳችን በራሳችን ገመድ ያስገባንበት ጊዜ ነው ያለው። ፍቅረ ንዋይ ስታሊንን ሆኖ መጥቶብናል። ወይ ገንዘባችሁን ወይ እግዚአብሔርን ምረጡ ብሎ ቆም ብሎ እያስጠነቀቀን ያለ። በነገራችን ላይ አኃት አብያተ ክርስቲያናት ከአንድ አባት ጋር ስንነጋገር ነበርና በአንድ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለባትን አይነት ችግር የለባቸውም አሉኝ። በጣም የማከብራቸው አባት ናቸውና እሳቸውን አባት ሳገኝ ሁሌ ከአፋቸው የሚወጣው ስለ ቤተክርስቲያን መቆርቆር ነው። ስለ ቤተክርስቲያን አንድነትና ህብረት ነው። ሲናገሩ ቀልድ ይመስላል፣ ግን ዋዛ በጣም የሚሰጠው አይደለም። በጣም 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 ከባድ። አኃት አብያተ ክርስቲያናት አሁን በኢትዮጵያ ቤተክርስቲያን ውስጥ የሚታየው ችግር የለባቸውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር አንዱ ትልቁ ችግር የአማኙ አይደለም፣ በቤተ ክህነት ውስጥ ያለነን አሉ። እንዴት አባት ያልኳቸው ትሰማለህ አሉኝ። ብዙ አኃት አብያተ ክርስቲያናት ከአኃት አብያተ ክርስቲያናት ውጪም ተመልክቻለሁ። እኛ ቤተ ክርስቲያን ላይ ያለው እድገት ችግር ነው። የደረጃ እድገት ችግር፣ የዲያቆናቱ ዝውውር፣ የጳጳሳቶች ዝውውር፣ የመነኮሳቱ የሁሉ የዚህ ከገንዘብ ጋራ ያለ ሽኩቻ ነው። በመጀመሪያው ልጄ እንዳይመስልህ ሌሎቹ ጋር ያን አልፈውታል። ለመጽደቅ እኮ በቤተ ክህነት ውስጥ ያለን ሰዎች ምን ያስፈልገናል መሰልህ አሉኝ። ምን ያስፈልጋል አባት? መቁጠሪያዋ ትበቃናለች አሉ። በቃ መቁጠሪያዋን ይዘን መጽደቅ፣ መቁጠሪያዋን ይዘን አሁን ከመቁጠሪያውም አልፈ የብር ወርቁም የመስቀል ወርቁንም ተሸክመነዋል። ከአንድ መስቀልም እንደውም አልፈን ሁለት ሶስት አባ ተሸካሚ የሚባሉ ይመስለኛል። ወደፊትም እኔ ከመስቀሉ ክብደት ማለት መስቀሉ አንዱ ብቻውን ይከብዳል። ሶስት አራት መስቀል አሁን መደርደር ጀምረናል። እዚህ ካህናት ዝም ብሎ እንትን በተወሰነ ቦታ እኮ ነው በቃና ሶስት አራቱ መስቀል ተሸክመው የወገባቸውም የሚጎብጥ ምናማም ነገር ልባቸው ላይ አንዱን ቢያደርጉት እኮ ብርሃን ነው ራሱ ይመራል። ስለዚህ ተቸግረናል። በዛ ልክ ነን። የውጪ ወይም ደግሞ የድሮ ክርስትና በጣም ፈተና ውስጥ የሚገባው በውጭ አካላት፣ አሁን ግን በራሳችንን አለፍ ሲል ደግሞ በልጆቻችንን ፈተና ውስጥ ነን። ሁሌ ስንናገር አባቶች አባቶች ስንል ልጆች ሆነን ያልተገኘን እልፎች ነን። በመከራ ውስጥ ዛሬም ድረስ ለቤተ ክርስቲያን የሚጸልዩ ይሄ ቀን ያልፋል እያሉ አንገታቸውን ዝቅ አድርገው ልባቸውን ለመድኃኔዓለም አስገዝተው በዱር በገደሉ የሚኖሩ መነኮሳት አባቶች፣ ገዳማውያን፣ ሊቃነ ጳጳሳት በደንብ አሉ በሚገርም መልኩ። ስለዚህ መልሱን እንመለስ ነው ዋናው ነገርና የነገ ኦርቶዶክስ በጣም ፈታኝ ነገር ውስጥ ነው ያለው። ስለዚህ እንግዲህ የስታሊን ዘመን ሁለቱንም ስብከተ ወንጌሉንም ቅዳሴውንም ማድረግ አትችሉም ነው የተባለው። በእኛ ዘመን ደግሞ ብሩንም ጸሎቱንም ማድረግ ስለማንችል ወይ ብሩን መርጠን ከቤተ ክህነቱ ወይም ደግሞ እዛው አካባቢ ካለው መራቅ አለብን፣ አሊያም ደግሞ በእግዚአብሔር ታምነን እዛው ቆይተን መጽናትና ማጽናት ይጠበቅብናል ብዬ አስባለሁ። ሌላው ሁለተኛው ቪዲዮአችን እንግዲህ በጣም ብዙ ማለት ያልቻልኩበት በኩረ ሰባኪያን መምህር ምህረተአብ አሰፋ ጋር ተያይዞ በ social media ዎች ሀሳቦች ይነሳሉ። በነገራችን ላይ ከበኩረ ሰባኪያን መምህር ምህረተአብ አሰፋ ጋር ተያይዞ የሚነሳው እንደው ምክንያት ስለተገኘ ይቀጣጠል ስለተባለ ነው እንጂ እሳቸውን እንግዲህ በሌሉበት መድረክ እንነግሳለን እያሉ የተወሰኑ ከውስጥም የተነሱ አንዳንድ መጥፎ ነገሮች ነበሩ። በጣም የማያቸው ደስ የማይሉ የማያሰኙ። ከፋም ለማም በኩረ ሰባኪያን መምህር ምህረተአብ አሰፋ ከሀገር ከወጡ በኋላ እኔ የማስታውሰው ትልቅ ጉባኤ ተከናውኖ አይታወቅም። At least የማንቂያ ጉባኤ እየተባለ እዛም እዚህም ይብዛም ይነስም ከነጉድለቱ በጣም የወንጌል አገልግሎትን ለማድረስ ለማስፋት ሲደረግ የነበረ እንቅስቃሴ ነበረ። ወደ ቤተ ክርስቲያን ወጣቶችን በፍቅር ማርከው መቀመጫ ወንበር ሳይኖር መሬት ላይ ተቀምጠው ወንጌልን እንዲማሩ አድርጓል በኩረ ሰባኪያን መምህር ምህረተአብ አሰፋ። ግን ወደ ቤተ ክርስቲያን የመጡ ምዕመናንን በማቆየት በኩል ደግሞ የየደብሮቹ ስብከተ ወንጌል አንድም ስራ አልሰሩም። አንድም። በኩረ ሰባኪያን ምህረተአብ አሰፋ በማንቂያ ደወል ምክንያት ብቻቸውን እልፍ ሺዎችን ወደ ቤተ ክርስቲያን አምጥተዋል። ቤተ ክርስቲያን የማቆየቱን ግን ከቤተ ክርስቲያን ተከፋይ የሆኑት የየደብሩ ስብከተ ወንጌል ኃላፊዎች ወይም ደግሞ የየስብከተ ወንጌል የተመደቡ አገልጋዮች አንድም ክርስቲያንን ለማቆየት የተደረገበት ትግል አልነበረም። ከዛ ይልቅም እርስ በርስ ስንጠዛጠዝ ነበረ። ረዥም ጧፍ አብርቶ ከመምጣት ውጭ ምንም የተደረገ ነገር የለም። ምክንያት ሆነው ወደ ቤተ ክርስቲያን ያንን ሙሉ ሕዝብ ከመለሱ በጣም ደግሞ በማይናቅ መልኩም ቤተ ክርስቲያን እንድትገነባ የራሳቸውን ጥረት ሲያደርጉ የነበረበት ሂደት እልፍ ነው። በዛ መካከል ደግሞ አንዳንድ የምናያቸው ጉድለቶችና ሂደቶች አሉ። ከነዛም መካከል እንግዲህ በሰሞኑ የተነሳው የዚህ የ social media የልደት አከባበራቸው ጉዳይ አነጋጋሪ ሆኖ ቆይቷል ነበረ እና ይህንን የልደት አከባበር በኩረ ሰባኪያን መምህር ምህረተአብ አሰፋ እንዴት መረጡት የሚለውን ጉዳይ ምናልባት እንግዲህ እኔም እጠይቃቸዋለሁ። በተለይ ነገ ካልሆነም ከነገ ወዲያ ባለው ቪዲዮ ይዤላችሁ መለሳለሁ። አነጋጋሪው ቪዲዮ ግን ምን ይመስል ነበር የሚለውን እስቲ እንመልከት።
መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ለመምህር መልካም ልደት ይሆን፣ መልካም ልደት ለመምህር መልካም ልደት ይሆን፣ መልካም ልደት አታትረብሽ። መልካም ልደት፣ መልካም ለመምህር መልካም ልደት ይሁን ለመምህር መልካም።
እንግዲህ በኩረ ሰባኪያን መምህር ምህረተአብ አሰፋ በምክንያትም እንግዲህ ከነጋሽ ሚዲያ ጋር የሚገናኙበት ቀን ይሆናል ብዬ አስባለሁ። ጠፋ ብለዋል። በዚህ ልክ እንግዲህ አነጋጋሪውን ቪዲዮ አሳይተናቸዋል። በነገራችን ላይ እነዚህንና ሌሎች ጉዳዮችን ከኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ጉባኤ ጋር በቅርቡ የምናያዘጋጃቸው እልፍ ጉዳዮች አሉ። የዚህ የሊቃውንት ጉባኤው እንግዲህ ከቅዱስ ሲኖዶሱ በመቀጠል ትልቁ የኃላፊነት ስልጣን ያለው በቤተክርስቲያናችን በቤተክርስቲያን ውስጥ ያሉ ስርዓቶችን የሚያስጠብቅ እንዲሁም ደግሞ ለቅዱስ ሲኖዶስ የሚቀርቡ ውሳኔዎችንም እንደዚሁ በማማከርም ጭምር በማርቀቅም ይመስለኛል ካልተሳሳትኩ በጣም ትልቅ ኃላፊነት ያለባቸው በእድሜም በእውቀትም የጠገቡ አባቶቻችን ያሉበት ስብስብ ነውና ከቤተክርስቲያን ስርዓት ጋር ተያይዞ የሚነሱ ጉዳዮችን በደንብ የምንመለከታቸው ይሆናል። እንዲሁ እንደ ከዚህ ቀደሙ እንዲሁ እንደ ዘፈቀደ እያነሳን የምናልፋቸው ጉዳዮች አይኖርም። የምንስታቸው ነገሮች ካሉ እየታረምን፣ መልካም የሆኑ ነገሮች ካሉ ደግሞ እየተበረታታን ከሊቃውንት ጉባኤው ጋር የምንሄድ ይሆናል። ስለዚህ ከዚህ ከልደት አከባበር ጋርም ተያይዞ የሚነሱ ሊሆኑ ይችላሉ። ብዙ ነገሮችን እንዲሁ አንዳችን ወደ አንዳችን ሳንስት ምን ይመስላል የሚለውን ሊቃውንቱን እየጠየቅን እልፍ ጉዳዮችን ስለ ቤተክርስቲያናችን እየጨበጥን እንሄዳለን ማለት ነው። የበኩረ ሰባኪያን መምህር ምህረተአብ አሰፋ የልደታቸው ከስር የሚሰማው ዝማሬ የሊቀ ልሳናት ዘማሪ ቸርነት ሰናይ መዝሙር ነው፣ ወይም ደግሞ ዜማን ድምፅን ነው እየሰማን ያለ ነው። ቸሬንም እንደዚሁ እንሰማለን። በዛ ላይም ደግሞ በቅርቡ እንመለከታለን። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬንም በምስሉ ላይ አይተናል። እንደዚሁ መምህር ምህረተአብ አሰፋንም እንመለከታለን ማለት ነው። እኔ አሁን ከዚች ከተነሳችው ቪዲዮ አንዷ ይልቅ ኦርቶዶክሳውያን በጣም ልናነሳ የሚገባበት አውደ ምሕረቱ በጣም በሚገርም መልኩ ወንጌል ናፍቆታል ብዬ አስባለሁ እና በእሳቸው ልክ ህዝቡን ወይም ደግሞ ምዕመኑን አስተባብሮ ወንጌልን የሚዘራ፣ እንደው ከወንጌሉ ባለፈ እንኳን ተዋህዶች በአንድ ህብረት ቆመን የምናስፈራበትን ግርማ እንኳን ተነጥቀናል፣ በማንቂያው ደወል መቆም በኋላ ማለት ነው። At least እኔ በጣም የሚገርሙኝ ነገሮች ስለተደረጉልን እልፍ ጉዳዮች ማንሳት ለምን እንደተሳነን አላውቅም። አንድ ጉዳዮች ግን ይገናሉ። አላቅም፣ በግል ጥላቻ ያለን ሰዎች በዛ ልክ የምናነሳሳ ይሁን ወይም ደግሞ የቤተክርስቲያን ስርዓት አይደለም ብለን ለመኮነን ከሆነም ደግሞ ሊቀ መምህር ምህረተአብ አሰፋ እኔ በግሌ እስከሚገባኝ ድረስ ለቤተ ክርስቲያናችን በጣም ከፊት ሆነው ሲዋጉ የነበሩ የተዋህዶ አርበኛ እንደሆኑ ነውና ምናልባት ጥፋት እንኳን ሆኖ ከተነሳ እስካሁን ለሰሩት ስራ ይሄ ያጠለሸዋል የሚል እምነት የለኝምና እንደ social media ውን ሳየው በጣም የገረመኝም ነገ ለእኔ ብለህ ስማም ነው፣ የምንሰራቸው መልካም ነገሮች በአንድ ነገር ለማቆሸሽ የተጣደፉ እልፍ ሰዎች ማሸነፍን ለመቻል መሄዳቸው በጣም ያሳዝነኛል፣ በእውነት ለመናገር ማለት ነው። እስቲ በደንብ እንመለሳለን። ከዛ ውጪ ግን በኩረ ሰባክያን መምህር ምህረተአብ አሰፋ በወንጌሉ አውደ ምሕረት ላይ ሲሰጡ የምንሰማቸው የምንቀባበላቸው ቪዲዮዎች እልፎች ነበር። ከነዛ መካከል ደግሞ አንዱን ልስጣችሁ።
በህይወታቸው ቤተክርስቲያን መጥተው የማያውቁ አንዳንድ ዝነኛ አርቲስቶች አታዩቸው። ሲሞቱ ቀብራቸው ካቴድራል ስላሴ። ደግሞ እኮ እኔ በህይወታቸው መጥተው አይዘምሩ፣ እሺ ይሁን፣ ሲዘፍኑ ኖሩ እላለሁ። ንስሐም ሳይገቡ አለፉ። መጥተው ደግሞ እዛ መቃብራቸው ላይ ማይኩን ይዘዋል። ማይኩን የሚዘፍኑበትን። ሰው ቤተ እግዚአብሔር ገብቶ እንኳን ሞቶ የመዝፈኝ የዘፈን ማይኩን አይለቅም። ጌታ ሲመጣ ማስረጃ ላዩ ላይ ይዞ ይቀመጣል። ይዘፈንኩ ነበር ብሎ እስከዛ ድረስ ያልጨከኑ ሰዎች አሉ። አይጥ ሞቴን አንኮበር ቀብሬን ደብረ ሊባኖስ አለች። ምን ነው አንኮበር ቢሏት፣ አንኮበር የነገስታት ምኒልክ ቦታ ነው የትውልድ እዛ የነገስታቱ። እሺ ቀብርሽ ደብረ ሊባኖስ ደግሞ ቃል ኪዳን አለ፣ እዛ የተቀበረ ምንም አይሆንም። እንደው አንቺ ማን ያደርገዋል ብለሽ ነው አሏት። አይ ይደረጋል ይፈጸማል ብዬ ሳይሆን እንደው ይሄን ተናግራ ሞተች በሉ ብዬ ነው። ሰው ለይሉኝታ እዚህ ተቀበረ፣ ካቴድራል ደብረ ሊባኖስ ተቀበረ ወይ እዚህ ተቀበረ ለመባል ነው። በሕይወት ያላወቅናትን እንዴት ባስከሬን እናውቃታለን? ኖረ በእግርህ ያልመጣኸው እንዴት ሰው ያመጣሃል? የእድሩ ሊቀመንበር ከሆነ የሚያነበው ተቃራኒ ነው። ማንጅራት መቺውን ሽፍታውን ደግ ሰው፣ የዋህ፣ ለጋስ፣ ቅን ሰው ነበሩ ይላሉ። እሱ በጻፈው ቢሆን አንድ ሰው ገሃነም አይገባም ነበር። ወዳጄ ታሪክህን ጽፈህ የምትሞተው አንተ ነህ በዚህ ዓለም። በቀብርህ ቤተ እግዚአብሔር፣ በሕይወትህ ለዓለም። እንዴ አንዱ ላሊበላ አካባቢ መጣና ፈረንጅ ነው። ሽማግሎቹን አየ። ብዙ ሽማግሎች ናቸው። አርጅተው አርጅተው እንደዚህ እንደዚህ እንደዚህ፣ ምንድን ናቸው እነዚህ አለ። ዘፋኝ የነበሩ፣ በወጣትነታቸው ጠንቋይ ቤት ሄዶ ነበሩ፣ ሲገሉ የነበሩ፣ ጨፋሪ የነበሩ፣ አሁን ንስሐ ገብተው ሲያረጁ መጡ አለ ፈረንጅ። ምን ነው? ስጋ ስጋውን ለሰይጣን አጥንቱን ለእግዚአብሔር አለ።
በዚህ ነሃል ሲያገለግሉ የነበሩ፣ እውነትን ሲገልጡ የነበሩ መምህር ናቸውና እንደው ምንድን ነው እሱ የሚለውን ከስርዓት አንጻር ስርዓት ነው ወይስ አይደለም የሚለውን ቅድም ልክ ማንኛውም ሰው ልደቱን ኦርቶዶክሳዊ ልደቱን ማክበር ያለበት ምንድን ነው የሚለው ከሊቃውንቱ እንጠይቃለን። ይሄ ግን የሆነው በቤታቸው ይመስለኛል እና ቤተክርስቲያን ላይ የሆነ አይደለም። ከስርዓት ጋር ይገናኝ አይገናኝ አላውቅም። ለምን መነጋገሪያ ሆኖ እንደከረመም አላውቅም። እስቲ እኔም ጠይቄ እመለስበታለሁ ብዬ አስባለሁ። እንግዲህ ዘመን ይጨምርሎት መምህር፣ እንኳን ተወለዱ ማለት እፈልጋለሁ። በዚሁ አጋጣሚ መልካም ልደትም እኔም ማለት እፈልጋለሁ። ግን የተከበረበት መንገድ ወይም ደግሞ መዝሙሩ ምናምን አስፈላጊ ነው ወይስ አይደለም የሚለውን ከእሳቸውም ጋር ጭምር ተነጋግረን የምንመጣበት ይሆናል። ስህተት ከሆነ በደንብ መጥቼ እነሱን ይዘን ስህተት ነው እንላለን። ስህተት ካልሆነ ደግሞ ስህተት አይደለም ብለን እናመጣለን። ግን ቪዲዮ ያው እንደምትመለከቱት ትልቅ መነጋገሪያ ሆኖ ቆይቷል። ወደ ሌላኛው ጉዳያችን እናምራ። ከዚሁ ከልደት ጋር ተያይዞ ቅጥ ያጡ ልደቶችን በከተማችን የምንመለከትባቸው እልፍ ጉዳዮች አሉ። ከዛም አልፎ ደግሞ ትዳር ከመመስረቱ በፊት ሽምግልናም ጭምር ሚሊየን ብሮች ሲዘረገፉ አይተናል። ከሚሊዮን ብሮች ዝርገፋ በኋላ ያለው ትዳር ምን ያህል ይጓዛል የሚለው አሁን በምንመለከተው ደረጃ አንድም አሳሳቢ፣ በሌላ በኩልም ደግሞ እንድንጸልይ የሚያበረታታ ወይም የሚያነሳሳ ጉዳዮችን ሆነው እንመለከተዋለን። መብላት በተቸገረበት ሕዝብ ሀገር ላይ ደግሞ ወደ 80 ሺህ ብር ጫማ ሽያጭ ተጀምሯል ተብሎ የሀገራችን ቴሌቪዥኖች ማስተዋወቅ ጀምረዋል እና I think የናሁ ቴሌቪዥን ነው ይሄንን ያስተዋወቀው። እንደ አላቅም እኔ ከሞራል አንጻርም እንደዚህ አይነት ጉዳዮችን promote ስናደርግ ምንድን ነው ሊሰማን የሚችለው ነገሮችን ማሰብ መቻል አለብን። It's okay፣ ነገሮች በልምምድ ይቀጥላሉ። እያለማመዱን ነው ብዙ ነገሮችን። እኔ እንጃ፣ እኔ ከተማዋን ወይ ሀገሪቷን ያላቸው ሰዎች ብቻ ማጠራቀሚያ ለማድረግ የታሰበ ነገር ይመስለኛል። እና ብሔራዊ ቻናሎቻችንም በተለይም ትልልቅ የምትባሉት ቻናሎች፣ ያው እኔንም ደመርኩት ከትልልቅ ቻናሎች፣ እግዚአብሔር ያደርገናል ትልቅ ቻናል፣ ምንም ጥርጥር የለውም። ግን እንዲህ አይነት ነገሮችን promote ስናደርግ ከሞራል አንጻርም ምን ታሳቢ በማድረግ ነው? ለወቅቱ መነጋገሪያ ለመሆን ወይስ እይታ ለመሳብ? ከዛ ባለፈ መሆን መቻል አለበት። በብሔራዊ ቻናል የመጡ ቻናሎቻችን ለህዝቡ ምርጥ ሆነው ሊታዩ የሚገቡ ነገሮች አሉ። ዞሮ ዞሮ ግን በሀገራችን ውስጥ ያለውን ድብቅ ሀብትን አስጎብኝቶናል ናሁ ቴሌቪዥን። እስቲ እንመልከተው።
እነዚህ ጫማዎቹ Red Bottoms ይባላሉ ወይም Christian Louboutin ይባላሉ። የፓሪስ ምርቶች ናቸው። ዋጋ እነዚህ ከ70 ሺህ እስከ 80 ሺህ ድረስ ናቸው።
እስከ 80 ሺህ ብር ድረስ ናቸው።
እነዚህ ጫማዎቹ Red
እንግዲህ እንደነዚህ አይነት ጉዳዮች ብሔራዊ ቻናሎቻችን በቃ በደንብ please እባካችሁን እንደው በዚህ ደረጃ ላይ የሚሆን እሱን ብታደርጉት ጥሩ ነው ብዬ አስባለሁ። እዚህ ላይ ምንም ልል አልችልም፣ ዝም ብዬ ባልፍ ነው። በተከታይነት ግን አንድ ጉዳይ እንትን ልል ነው። ወንድማችን ተክለ ሃይማኖት እግረኛው ሚዲያ ላይ ጥሩ ሙግት አካሂደዋል። እኔ ጥሩ interview ነበረ ብዬ አስባለሁ። በጣም የሚችለውን ሁሉ የታገለበት interview ነው። ግን ለምሳሌ እኔ ይሄ ማህተቤ መታወቂያ ነው። በመጀመሪያ ከመታወቂያነቱ በፊት መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያድነን መስቀል ነው። መስቀል መዳኛችን ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናልን ብለን እናስባለን አይደለም። ስለዚህ የክርስቲያኖች የተዋህዶች መታወቂያ ነው ማለት ነው። በቀን ብርሃንም ይሁን በሌሊት ጨለማ ሲሄድ ከማይታይ ክፉ መንፈስ በደንብ ይጠብቀኛል። በሌላ ጎኑ ደግሞ የክርስቶስን ሕማምና መከራን ተሸክም ያለው እኔ ክርስቲያን ነኝ ብዬ የምመሰክርበት ነው። ከዛ ባለፈ እንኳን እንደ ማንኛውም ሰው እግዜር አለ ብዬ ራሴን ትቼ በጫካ ባድርና እግዜር ያለለት ጅብ ቢበላኝና በሞት እንኳን የተወሰነ ነገር እንኳን ቢቀር እንደው ለንግርት ሰው ነው የሞተው ከሚለው ባለፈ ተዋህዶ ነው የሞተው የሚለው ማሳያ መናገሪያም ጭምር ነው። አለፍ ሲልም ደግሞ በሕይወት ዘመን እንኳን አልፈን ወድቀን ተጋድመን እንኳን ብንገኝ ሰው አንስቶ መቅበር ባይችልና መዘጋጃ እንኳን ቢያገኘን የት ልቅበረው ብሎ ይቸገርበት የማይችልበት መለያችን ነው፣ አርማችን ነው ማለት ነው። እልፍ ነገር ነው ማለት ነው። ከኪስ ከያዝነው ፓስፖርት ወይም ደግሞ ካወጣናት wallet ውስጥ ከምንከታት መታወቂያ በላይ እልፍ መታወቂያችን ነው መስቀላችን ወይም ደግሞ ክራችን። እንደው ክር እንኳን ለመታየት ቢቸግረው ተዋህዶ ወይም ደግሞ ክርስቲያኑ በስነ ምግባሩ፣ ባካሄዱ፣ ባረማመዱ፣ ባነጋገሩ ጭምርም መገለጫው ነው፣ ተዋህዶ ነው፣ ክርስቲያን ነው ብለን እንናገራለን። ከዛ አለፍ ሲል ደግሞ ባለባበሳችን ነጠላውን አጣፍተን ስንለብስ ሁሉን ነገር ከስርዓት ጋር ተያይዞ የተዋህዶ መገለጫዎች እልፎች ናቸው። ይህቺ ሴት ሃይማኖቴን አልናገርም አለች። ምን ያደርግልኛል? ጌታም አይጨምርልኝም። በዚህ እኮ እንመሰክራለን፣ በላይ እንዲመሰክርልን አይደለም እንዴ? በምድር መመስከር መቻል አለብን። ይሄን interview ተመልከቱት።
ኦርቶዶክስ ነሽ ፕሮቴስታንት ነሽ?
ስለ ሃይማኖት አላወራም።
ግን ምንድን ነሽ አንቺ? የለሽም ማለት ነው የሆነ stand?
አለኝ፣ ግን እኔ ሃይማኖት አሁን በእኛ family ውስጥ የተለያየ ሃይማኖት አለ family ያችን ውስጥ እና እንዴት family ያችንን እንደጎዳን አይቻለሁ። Like
እባክሽን ይኸውልሽ ኬኔሳ፣ ችግር የቢዝነስሽ ምንጭ ነው አይደለ? የጎዳውን ነገር ደግሞ ማከም ደግሞ ሕክምናም ተምረሻል።
ስለ ቁስሉ ልብስ እንዲህ አልብሶ መተው ነው ወይስ infected የሆነውን part ቆርጦ የሚነሰነስም ካለ ነስንሶ የሚወጋም ካለ ተወግቶ ማዳን? ደግሞ እንደ እምነት እንዳነሳሁልሽ የእምነት ቦታም ፈውስ አለ። ጸበል የሚባል አለ፣ አምልኮ የሚባል ቦታ አለ፣ እምነት የሚባል ቦታ አለ። ለሁሉም ቁስል መድኃኒት አለው። ግን መጀመሪያ ያቆሰለው ደግሞ እንቅፋት ነው፣ ቢላ ቆርጦ ነው።
እሱማ ምክንያት አለው ሁሉ።
ስለዚህ የጎዳ ነገር አለ ብለሽኛል።
ገባኝ።
ባላወራም ደፋፍኖ መተው ሳይሆን
No ማለት ለማውራት አልፈልግም ሳይሆን እኔ የኔ ኑሮ ማለት ከእምነቴ ከሌላ ሰው ጋር መካፈል ምንም extra የሚያመጣ ነገር የለም። Like አንተ እስላም ነኝ ብልክ ወይም ኦርቶዶክስ ነኝ ብልክ አንድ ነገር የምታስብ አለ፣ ሚዛን ላይ ትጥለኛለህ ማለት ነው። የፈለገ ነገር ፈልገህ አይደለም፣ ግን ሰው ነን። በዚህ category ውስጥ ነሽ ብለከኝ ታስቀምጠኛለህ። ለእኔ ግን ምንም የሚጠቅመኝ ነገር የለም፣ የሚጨምርልኝ ነገር የለም። እግዚአብሔር እንኳን ተናገርሽ ብሎ ህይወቴ ውስጥ የሚጨምር ነገር የለም። ፖለቲካና ሃይማኖት።
ህይወትሽ ውስጥ የሚጨምረው የለም ግን
ተክሌ በጣም ሞግቷል። ይሄ የግለሰብ ሀሳብ ሊሆን ይችላል፣ ግን ያድጋል። ምንድን ነው እሱ? እኛ ቤተሰቡ ውስጥ የተለያየ ሃይማኖት በመኖሩ ጎድቶናል የሚል ለዚህ ማሳያዎች ምናልባት ሁሌ ልክ እንደፊት እንደ ሰንደቅ ዓላማ የምናወጣቸው ወሎ ነው። መታወቂያውም ፍቅር ነው። ምንም በአንድ ቦታ ውስጥ ተደበላልቆ ያለ ማህበረሰብ ጎድቶት አያውቅም። ቢሆን ጥሩ በአንድ ቢሄድ። ሁለተኛ ሃይማኖቴን ብናገር የሆነ ቦታ ትከተኛለህ። አዎ ትከተቻለሽ፣ ምንም ጥርጥር የለውም። ዛሬ እኮ በሃይማኖት የምንለየው አለ። ሰርተህ ጥረህ ግረህ ብላ የሚለውን አምላካዊ ቃል የሚከተል፣ ያ ማለት ለሕዝብም ለሀገርም ለራሱም ለወገኑም ታማኝ የሆነ ማህበረሰብ ያለበትን አካባቢ፣ በሌላው ጎኑ ደግሞ ዝም ብለህ ተኛ የመተኛት ዘመን ነው ይመጣልሃል ብሎ የንግድ ባንክን system መበላሸት የሚጠብቅ፣ በአቋራጭ የሚከብር የሚሰበክበት ያለበትን ቦታም ደግሞ መለየት የምንችልበት እኮ ዘመን ነው። አንቺ ሰርቼ ነው ያመጣሁት ወይም ደግሞ ሀብት አለኝ እዚህ ደርሻለሁ ስትይኝ ሰርተሽ ነው፣ ጥረሽ ነው፣ ግረሽ ነው የሚለውን እንደ ሞዴል ልንወስድ ነው ወይስ ተኝተው ከበሉት system fail ካደረገባቸው ሰዎች ከተጠቀሙት ነው? ያ ከሆነ ለሀገርም ለትውልድም ሸክም ስለሆነ ልክ እንደዛ አይነቱን መቅረፍ ስለሚጠበቅብን፣ ሁለተኛ በዚህ ጊዜ በተለይ እንደ ሀገር በሃይማኖት ውስጥ ፈተና በበዛብን በዚህ ጊዜ ቀጣዩ ትውልድ የሚያምነውን አምላክ እያመነ እንዲሄድ ከፊት ቀድመናል የምትሉ ሰዎች የአምላክን ማዳን እየገለጣችሁ ካልሄዳችሁ አምላክ የለም የሚል ትውልድን ለመፍጠርና ያንን group ለማሰባሰብ ምክንያት ትሆናላችሁ። ወይም ደግሞ በውስጥ ጊዜ እየጠበቀ ሃይማኖት የለሽ group ኦች ነገ ሲበዙ ኃይል ሲኖሩ አሃ በዝተናል፣ አሁን እኮ ለምን ራሳችንን አናወጣም ከሚል ስብስብ ውስጥ እንደሆናችሁ እንድናስባችሁ አታድርጉን። አሁን የጨነቀን እሱ ነው። የሆነ ቦታ ደርሰሻል፣ ያመጣሽን አምላክ አታውቂውም ወይም መንገር አትፈልጊም። የሚመጣ ትውልድ አለ አንቺን ሞዴል መሆን ይፈልግ። At least ያንቺን የስራ መንገድ፣ በሌላ በኩል ያንቺ የሄድሽበትን አምላክ ያደረገልሽን መስማትና መቻል፣ ያንን አምላክ መከተል መቻል አለበት። እኔ በምድር መመስከር መቻል አለብሽ። እኔ ክርስቲያን ስሆን ኦርቶዶክስ ነኝ ስል ብዙ የምመሰክራቸው ነገሮች አሉ። ከድንግል ማርያም ስለመወለዱ፣ ስለመሞቱ፣ በሶስተኛ ቀን ከሙታን ስለመነሳቱ የኔ ሃይማኖት ይመሰክራል። ያንን እመሰክርለታለሁ የክርስቶስ። እንዴት ያለ ጉድ እኮ ነው! እንደነዚህ አይነቱን በጎን እያየን እግረኛው ሚዲያ ላይ ሙሉን ተመልከቱት። የወንድማችን የተክለ ሃይማኖት በጣም ቆንጆ ሞጋች የሆነ ቃለመጠየቅን ነው ያደረገው። እንደው እንደ ቀልድ እንዳታዩት እንደነዚህ አይነት ሀሳቦችን። እኔ ይሄንን interview በብዙ ነገር ነው ልተረጉመው የምነሳው። እኔ በጣም ከወደድኩበት አንዱ interview ነው። ተክሌ በርታልን ማለት እፈልጋለሁ። እንደነዚህ አይነቱ ባሉበት ሀገር ደግሞ በሚገርም መልኩ እስቲ ፓስተር ቸሬን ስለ ድንግል ማርያም ሲገልጥ ተመልከቱት።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow ደስ ይበልሽ አላት ገብርኤል። በጣም በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሽ። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ? የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁን። የእግዚአብሔር ፕላን ማስፈጸሚያ።
ከዛኛው እብደት መውጫ ደስ የሚልን ስሜት ያው ስለ ማርያም ሲነሳ ምንም አያስችለኝም። በነገራችን ላይ አባ ገብረ ኪዳን ሲገልጧት፣ መጋቤ ሐዲስ ሲገልጧት፣ ሲያወሩላት፣ የእኛ ሊቃውንት ሲቀኙላት እኔ አላቅም። ከምንም በላይ ደግሞ የደረሰችላቸው እናቶች ነይ ነይ እምዬ ማርያም እያሉ ከቃል ኪዳኑ ታቦት ጀርባ ሆነው ሲዘምሩ የእውነት ለመናገር እንባ በዓይኔ ነው የሚሞላኝ። አይገርምም? አይደለም ለምነን ጠይቀን አድርጋለን ይቅርና ስንጠራት ራሱ ቃሏ ይጣፍጣል። ማርያም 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 ማርያም። ሊቀ መዘምራን ቴዎድሮስ ዮሴፍ የሚገርም ዝማሬ የሚገርም ነው። በጣም ስለተደሰትኩበት ነው። እንደ ሁልጊዜ ሁሉ በእኛ ቤተ እምነት ውስጥ ሳይሆኑ የእመቤታችንን ክብር የማያጓድሉ መካከል አንደኛው እሳቸው ስለሆኑ ነው እንትን ያልነው ምንድን ነው ያመጣ ነው። ፓስተር ቸሬን ከልብ እናመሰግናለን። ወደ ሌላ ቪዲዮአችን ልወስዳችሁ ነው። አንድ ወሳኝ ቪዲዮ ልውሰዳችሁ። ምንድን ነው እሱ የቪዲዮ እንግዲህ የተለያዩ ዝክሮች ይዘከራሉ። በወራት ውስጥ በተለያዩ ቀናቶች እግዚአብሔርን በማስቀደም ዝክሮች ይደረጋሉ። እነዚህ ዝክሮችን ደግሞ ለመባረክም ለማስባረክም ለመባረክም ጭምር ካህናቱ የቤተ ክህነቱ ሰዎች ወደ ልጆቻቸው ይጠራሉ፣ ይሄዳሉ። ከዛ በኋላ የምናየው ነገር ግን ደስ የማይል ነገር ነው። እንደው በተጠሩበት መንፈስ በቆዩበት ስሜት ሳይሆን መጨረሻ ላይ የምድር እጅ ስራ የሰጠቻቸው የወይን ኃይል ጭንቅላታቸውን የቀየሩ በሚመስል መልኩ የከበሮ አመታቱን ሁሉን ነገር እንመለከታለን እና ስርዓት የሌለው ነገሮችን ሁሉ በስርዓት እንድናደርግ ተፈቅዶልናል። የቤተ ክህነት ሰዎች እኮ ሰው ናቸው። አይብሉ አልተባለም፣ አይጠጡ አልተባለም። የሚጠጡት ተለይቶላቸዋል፣ የሚበሉትም ተለይቶላቸዋል። የተለየው ምግብ ደግሞ ከልክ በላይ የተለየውን መጠጥ ከልክ በላይ እንዲሆን አልተፈቀደም። አሁን የምንመለከተው ግን ያልተፈቀደውን መጠጥ ወደዚህ የምናመጣበት ከልክ በላይም ሆነን የምናይበት አንዳንዴ በቤቱ ያለን ሰዎች ትንሽ እስከ ማሸማቀቅ የምንመለከታቸው ቪዲዮዎችን እናያለን። ግን በልጆች ቤት፣ በራስ ቤት፣ በወንድሞች ህብረት ቤት ውስጥ ተገናኝቶ ሰው እኮ የሚያመሰግነው አንዱም ሆዱም ሲሞላ ነው። ሆድም እኮ መሙላት መቻል አለበት አይደል? ለመቆም ሆድ ከሌለ እኮ ምንም እንትን የለው። አእምሮ ልክ እንዳለው መንፈስ ልክ እንዳለው ሁሉ ማለት ነው። መቆም ስለሚያስፈልግ ያንን ለሰጠ አምላክ ምስጋና፣ ያንን ደግሞ ላዘጋጀ አካልም እንደዚሁ ያስፈልጋልና ያ የተዘጋጀበት የምስጋናው መንገድ በጣም ደስ ስላለኝ ነው። በዚህ ልክ ማመስገን ይችላል። እነ ዶክተር ቴዎድሮስ ያሉበት እልፍ አገልጋዮቻችን ያሉበት ነው። እስቲ ተመልከቱ። በጣም ደስ ስላለኝ ነው።
ከዚህ መለስ ስንል ደግሞ የተሰረቀ እናሳያችሁ። ይህንን ከበሮ አይታችሁታል አይደል? እንዴት እንደሚያምር ማለት ከበሮ በባለቤቱ እጅ ሲሆን እንዴት እንደሚያምር፣ ከበሮ ደግሞ ተሰርቆ ላሳያችሁ።
ተነስቷል ይሄ ጌታ ማተቡን እሱ ፈታ፣ ቅዱሳን ባንዱ ኑና አክብሩ። ተነስቷል ይሄ ጌታ ማተቡን እሱ ፈታ፣ ቅዱሳን ባንዱ ኑና እጆች ከፍ ብለው ድገሙት እስቲ። ተነስቷል ይሄ ጌታ።
እንትን ወደ ድቤ እየወሰዱት ነው፣ ወደ ነጋሪትም ደግሞ እየወሰዱት ነው። በቃ አያምርም፣ እባካችሁን፣ ኧረ ተው። አትስረቅ ይላል አይደል አንደኛው? በቃ አትስረቅ፣ በጣም በቃ አትስረቅ በቃ ብለው አትስረቁ፣ አትዝረፉ። እነዚሁ ስብስቦች ደግሞ የእኛን አስተምሮ መተቸት ይፈልጋሉ። አይገርምም? በመጀመሪያ ከስርቆት እኮ አልመጣም፣ ከስርቆት አልዳንም። ከስርቆት ሳንድን ደግሞ የእኛን አስተምሮ ይተቻሉ። ሊቀ ሊቃውንት እስቲ እንስማቸው።
አንዲት ቁም ነገር ልንገራችሁ። አሁን እኛ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ያለን መምህራን ሰባከያን ተረፈ ዳንኤል ስንል እዩት፣ እነዚህ ኦርቶዶክሶች ከመጽሐፍ ቅዱስ የሌለ መጽሐፍ ቅዱስ ነው ብለው እያስተማሩ ሕዝቡን ይቀልዱበታል ብለው ሊያሾፉብን ይችላሉ። ግን እስኪ ተረፈ ዳንኤል ምን እንደሆነ ባጭሩ፣ በጣም ባጭሩ ልንገራችሁ። ተመሳሳይ አጭር ታሪክ ነግሬ በዚህ በመጽሐፈ ነገሥት አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም ተጽፏል። አንደኛ ነገሥት ምዕራፍ 14 ቁጥር 29 ላይ ስለ ሮብዓም የሰሎሞን ልጅ የዳዊት የልጅ ልጅ ስለ ሮብዓም እንዲህ ተጽፏል። የቀረውም የሮብዓም ነገር ያደረገውም ነገር ሁሉ በይሁዳ ነገሥታት ታሪክ የተጻፈ አይደለምን? የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። ይህንን የሚለን ይህንን መጽሐፍ የጻፈልን ነቢዩ ኤርምያስ ነው። የራሱን የትንቢት መጽሐፍ ከመጻፉ ጎን ለጎን ይህንን መጽሐፍ የጻፈ እሱ ነው እና ስለ ሮብዓም ከተናገረ በኋላ የቀረው የሮብዓም ታሪክ በይሁዳ ነገሥታት ታሪክ ተጽፏል ይላል። የቀረው የሮብዓም ታሪክ ምን ያለው የሮብዓም ታሪክ ክርስቲያኖች የቀረው አያችሁት? በመጽሐፍ ቅዱስ ያልተጻፈ የቀረ በሌላ መጽሐፍ የሚገኝ ግን ደግሞ የመጽሐፍ ቅዱስ ክፍል የሆነ ሌላ መጽሐፍ አለ እና የሮብዓም ታሪክ በሌላ ታሪክ ተጽፏል ይላል። አያችሁ፣ መጽሐፍ ቅዱስ ራሱ ሌላ መጽሐፍ እንዳለ ይናገራል። መጽሐፍ ቅዱስ እኔ ብቻ ነኝ ብቸኛው መጽሐፍ አይልም። ራሱ መጽሐፍ ቅዱስ ሌላ መጽሐፍ እንዳለ፣ ሌላ የታሪክ መጽሐፍ እንዳለ ይናገራል። እኛ ስንናገረው የተሳሳትን፣ መጽሐፍ ቅዱስ ሲናገረው ደግሞ እውነት የሚሆን ብቻ ነገር የለም። አያችሁ፣ ቤተ ክርስቲያናችን ተረፈ ኤርምያስ ብላ የምትናገረውም ልክ እንደዚህ ነው። በነቢዩ በዳንኤል መደበኛ የመጽሐፍ ቅዱስ ታሪክ ላይ የማናገኘው ነገር ግን በተረፈ ከመደበኛው ጋራ አብሮ ሳይጻፍ የቀረ በዚያ የተጻፈ የመጽሐፍ ቅዱስ ክፍል አለ። እሱ ምን ይተርካል መሰላችሁ? ንጉሱ ቂሮስ ይባላል። ንጉሱ ማን ይባላል አልኳችሁ? ዘንዶ ያመልኩ ነበር።
ክቡራን ተመልካቾቻችን እንግዲህ እንዲህ ናቸው ሊቃውንቶቻችን፣ ከልብ በጣም የሚያስደስቱ የሚገርም ነው። እንግዲህ ክርስቶስ ከሞተበት፣ ከተሰቀለበት፣ ከተነሳበት ቅድስቲቷ ምድር የፊታችን ነሐሴ 13 ለመሳለም እንሄዳለን። እግዚአብሔር ያደላችሁ የፈቀደላችሁ አቅሙም ደግሞ በተወሰነ ልክ ያላችሁ ዮድ አቢሲኒያ ጉዞውን አዘጋጅቷል። ዮድ አቢሲኒያ የነጋሽ ሚዲያ የክብር አምባሳደር የክብር አጋር ነው። እኛንን የክብር አምባሳደር። በዮድ አቢሲኒያ የሚደረጉት ጉዞዎች በሙሉ በፍጹም ክርስትናን የተላበሱ ከክርስትና ጋር የተቆራኙ ናቸው። ሄደው የሚያርፉበት፣ ጎብኝተው የሚመለሱበት፣ ደርሰውም እዚህ እስኪመጡ ድረስ አቅመ ደካማዎችን በመደገፍ ሰባኪያን ዘማሪያንን በመያዝ እንደኛ አይነቱንም ሚዲያ በመውሰድ ቅድስት ሀገር ኢየሩሳሌም ያለውን ተአምር ለዓለም እንድናዳርስ ምዕመናኑ እንዲሳለም የሚያደርጉት ጥረት እልፍ ነው። ተከታዩን ማስታወቂያዎች ተከታትለን እንመለስ። የዮድ አቢሲኒያን እንደዚሁም ደግሞ ሰኔ 23ም በፍጹም ሊቀርበት የማይችል ማዕዶት ለኢትዮጵያ በሚሊኒየም አዳራሽ አለ። ክርስቲያኖች ማዕዶት ለኢትዮጵያን የምትችሉ ሚሊኒየም አዳራሽ ተገኝታችሁ የኦርቶዶክሳውያን መርሃ ግብር ነው፣ በዛ እንድትመለከቱ። ከዛም ባለፈ ደግሞ ትልቁ በእንተ ስማ ለማርያም በቅድስት ሥላሴ 4 ኪሎ አዳራሽ እንደዚሁ በእንተ ስማ ለማርያም አለ። ነጋሽ ሚዲያም የቀጥታ ስርጭቱን ከቅድስት ሥላሴ ያለውን በእንተ ስማ ለማርያምን መርሃ ግብር አለ። ስለዚህ ሁለቱም ኦርቶዶክሳዊ መርሃ ግብር ናቸው። ሚሊኒየም አዳራሽም በዚህ አለ፣ ቅድስት ሥላሴም አለ፣ በእንተ ስማ ለማርያም እንደዚሁ። እሱንም ማስታወቂያ የቤተክርስቲያናችን ማስታወቂያ ሰምተን ሌላ ወሳኝ መርሃ ግብር ይዤላችሁ እመጣለሁ። ቪዲዮ አለ። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ሰላም ለኩልክሙን ለፋራ WhatsApp hi guys ን እንጋራ የሚል የዘመን ትውልድን ለመመለስ የኔታ ወንበር ዘርግተዋል። ልጆቻችንን ቤተ ክርስቲያን አክባሪ፣ ወጣቶቻችንን ደግሞ ካህን አድርገን የቤቱ አሳዳሪ፣ ደግሞም ለነፍሳችን ስርየትን እንዲያሰጡን ዛሬ እውነትም እውቀትም እንመግባቸው። በእንተ ስማ ለማርያም ለእኔ ተማሪ። የሊቃውንት መፍለቂያ የጥበብ ሀገሯ የአብነቱን ተማሪ እባክሽን ተሜ ያልሽው እህቴ ተጣሪ። ግዕዝ በቤተ ክርስቲያን ውስጥ ብቻ በመቅረቱ ወንድሜ ይቆጭህ ላንተ እኮ ነው መልእክቱ። ይበሉ እማሆይ ይበርቱ አባባ የሚነሱ አደራ አደራ ሰኔ 23 ሥላሴ ይድረሱ። በእንተ ስማ ለማርያም ለእኔ ተማሪ ዘመቻው ተጀምሯል። የአብነት ትምህርት ቤቶችን የመደገፍ የማቋቋምና የግንባታው ጅማሮ በብፁዓን አባቶች ቡራኬ በልጆች ምስጋና ይበሰራልና አደራ እንዳይቀሩብን። የቤተ ክርስቲያን መራቆት፣ የሊቃውንቱ መመናመን፣ የተሜ መጉደል፣ የኔታው መሰደድ ያሳሰበው ማኅበረ ቁስቋም የዚህ ግብዣ ባለቤት ነውና በእንተ ስማ ለማርያም ለእኔ ተማሪ አደራ ሰኔ 23 ቀን 2016 ዓ.ም በ4 ኪሎ ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ አራተኛ ፎቅ ላይ ከቀኑ 6 ሰዓት ጀምሮ እንዳይቀሩብን። በእንተ ስማ ለማርያም ለእኔ ተማሪ። ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ።
ሀብትን አትረፍርፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ። ክቡራን ተመልካቾቻችን ነጋሽ ሚዲያን ነው እየተከታተላችሁ ያላችሁት። ከኔ ጋራም ስላላችሁ ስለሆናችሁም ጭምር ከልብ ነው የማመሰግነው። ለመጨረሻ ወደ ያዝኩት ቪዲዮ ላምራ። መጋቢ ሐዲስ በእሳቸው ላይ ምንም መጨመር አልፈልግም። የእሳቸውን ሙሉ ቪዲዮ ግን ተከታትለን እንመለስ።
የት ነው የምታስቀድሽው ሲባል መቅደስ ገብቼ ነው የማስቀድሰው ይላሉ እናቶች። ይባላል አይባልም? ማነው ስምህ አንተ? አንተ አይባልም ያልከው አንተ ታይታል። ዛሬ ጻኦ ሲባል ንባብ ብቻ ሆኖ ቀርቷል። የሚወጣ የለም አይደለም፣ የሚገባ የሚወጣም የለም። እንግዲህ አሁን እንግዲህ የኢትዮጵያ ቤተክርስቲያን እና እንደዛ ነው። ለማንኛውም ሶስተኛው አገልግሎቱ ምን ይባላል? አገልግሎቱ ኧረ አገልግሎቱ ቦታው እግዚኦ ማለት ነገር እንግዲህ አርሰናልና ማንቸስተር እንኳን አንዱ ወደ አንዱ ሜዳ እየሄደ ይጫወታል በስምምነት። ይሄ ግን ስቴዲዮም ኳስ አይደለም። አንዱ ወደ አንዱ ሜዳ ሄዶ አይጫወትም። በየሜዳችን እንጫወታለን። በኋላ መጨረሻ ዋንጫ ላይ ግን ምን እንደሚፈጠር አንናገረውም፣ እናውቀዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ይሄ ይከብዳል? ኧረ አይከብድም፣ ቅንነቱ ካለ። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የሞት ቤተ ክርስቲያን ናት። የማን ሞት? የክርስቶስ ሞት። የትንሣኤ ቤተ ክርስቲያን ናት። የማን ትንሣኤ? የክርስቶስ። የዕርገት ቤተ ክርስቲያን ናት። የማን ዕርገት? የክርስቶስ። የምጽአትም ቤተ ክርስቲያን ናት። የማን ምጽአት? የክርስቶስ። ስለዚህ የክርስቲያኖች ሕይወት በእነዚህ አራት መሰረቶች ላይ የተዋቀረ ነው። በሞቱ፣ በትንሣኤው፣ በእርገቱ፣ መልሶ በመምጣቱ። የት ነው የምታስቀድሽው ሲባል መቅደስ ገብቼ ነው የማስቀድሰው ይላሉ እናቶች። ይባላል አይባልም? ማነው ስምህ አንተ? አንተ አይባልም ያልከው አንተ ታይታል። ማነው ስምህ? ሞገስ። እንዴት ነህ? ሰላም ነህ? ኑሮ ጥሩ ነው? ኑሮ ጥሩ ነው። በል ጥሩ ነው መጥፎ ነው? ጥሩ ነው ነው የሚባለው። መጥፎ ነው ብለህ ጭንቅላት ዞሮ ለሚቀጥለው አማኑኤል እንዳንገናኝ እዚህ ቀርተህ ተመስገን። ኑሮ እንዴት ነው? ተመስገን። እሺ ሞገስ ሰምተኸኛል? አንድ ሰው ምዕመናን ሲያስቀድሱ የት ነው የሚያስቀድሱት? ወይ መግባት የማይችሉ እህቶቻችን አሉ አይደለም? በወርሃዊ ግዳጅ ምክንያት አንዲት ሴት በወር 7 ቀን አትገባም፣ ቤተ ክርስቲያን አትገባም። የህጋችን ነው፣ ስርዓታችን ነው። አትገባም ለ7 ቀን። እንግዲህ እህቶቻችን ወርሃዊ ግዳጅ የሚታያቸው 7 ቀን ነው አይደለም? እንግዲህ ሐኪሞቹ እንደነገሩን በሁለተኛው ቀን በሶስተኛው ቀን ሊቆም ይችላል።
ይሄ መጨረሻ የሚባለው ግን 7 ነው። ከ7 ወደ 8 ከወጣ ሕክምና ያስፈልገዋል። ምንም ካልመጣም ሕክምና ያስፈልገዋል። ነገር ግን በቤተ ክርስቲያናችን ስንት ቀን ነው? 7 ቀን ነው። ስለዚህ ውጭ የሚያስቀድሱ አሉ። ውስጥ የገቡት ግን የት ገብተን አስቀደስን ማለት አለባቸው። አንቺ ንገሪኝ እስኪ። አንቺ ማን ነው ስምሽ? ተናገሪ። ይህን ጊዜ እርዳታ ቢሰጥ አቤት ነበር ብትይ። እሺ ንገሪኝ እንጂ ማን ነው ስምሽ? አትናገሪ። ጸዳለ፣ ማህሌት፣ ቅድስት። ከዛ ያልፍም ግን ትቼዋለሁ። እሺ አቤት። ፍሬ ህይወት ደህና ኖት? ለምሳሌ ውስጥ ገብታችሁ ስታስቀድሱ የት ነው የምታስቀድሱት? አቤት ምን አልከኝ? መቅደስ። ይሄን ላጠራላችሁ ስለፈለግኩ ነው ጥያቄውን ያመጣሁት። የቤተ ክርስቲያናችን አገልግሎት ምዕመናን አራት አይነት ነው። መጀመሪያ እሱን ያዙልኝ። አንደኛ በሉ ቅዳሴ፣ ሁለተኛ ሰዓታት፣ ሶስተኛ ማህሌት፣ አራተኛ ስብከት። ይሄ አገልግሎቱ ነው። ቦታው ደግሞ ለቅዳሴው መቅደስ ይባላል። ይሄ ውስጥ መንበረ ታቦቱ ያለበት፣ መንበረ ታቦቱ ያለበት ምዕመናን የማይገቡበት ካህናት ብቻ የሚገቡበት። ሙሴ ድንኳኑን ሲሰፋ በነገራችን ላይ የሙሴን ድንኳን ዲዛይኑን ያወጣው በዘመኑ ቋንቋ ራሱ እግዚአብሔር ነው። የሰሎሞን ቤተ መቅደስም ሲሰራ ዲዛይኑን ያወጣው ራሱ እግዚአብሔር ነው። ምዕመናን ይሄ መጽሐፈ ነገሥት ቀዳማዊ ምዕራፍ ከ5 ጀምሮ 5፣ 6፣ 7፣ 8 እስከ ምረቃው ድረስ ያለው ታሪኩ ተጽፏል። ደብተራዋ ደግሞ ዘጸአት 31 32 ብታነቡ ሙሉ ሐሳቡን ታገኙታላችሁ። እንደዚህ አድርገህ ስራ። አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራት ዲዛይኑን ስሎ ለሙሴ የሰጠው ማን ነው? እግዚአብሔር ነው። ይሄ አሁን በዘመኑ አሁን ይሄ ስሬጅ የሚሉ አሁን ህንጻ የምትሰሩ ሰዎች ባለሙያዎቹ በጉልበት ሳይሆን በጭንቅላት የምትኖሩት ማለት ነው። ዓለም ላይ በሁለት ነገር ነው የሚኖሩ ምዕመናን፣ በጭንቅላትና በጉልበት ነው። ሰው ካልተማረ በጉልበቱ ይኖራል፣ ከተማረ በጭንቅላቱ ይኖራል። ለምሳሌ 62 አውቶቡስ 62 ሰው ያሳፈረ አውቶቡስ የሚነዳው በጉልበት ነው በጭንቅላት? አቤት የሚገፋውስ? ሲቆም ግፉልኝ ግፉልኝ ሲባል አንድ ሾፌር የሚነዳውን አውቶ ስንት ሰው ይገፋዋል? አቤት 10 ሰው ይገፋዋል። ለዛውም እኮ ትንሽ ፈቀቅ ለማድረግ ነው። ይሄ ዘመን በጭንቅላት ነው የሚኖርብን። ኢትዮጵያውያን ግን እንደ ዛሬ ስንት ሺህ ዓመት ዛሬም በጉልበታችን እየኖር ነው። ገና እንስራ በጀርባ ተሸክመን፣ ሞፈር ቀንበር ተሸክሞ፣ ዘር ተሸክሞ፣ በሬ እየነዳ፣ ጭቃ እያሰቃየው፣ ዝናብ እያሰቃየው፣ በክረምት ጎመን በሰፌድ እየቆለለ የሚበላ፣ ገና አንጀቱ የታጠፈ፣ አንገቱ የተደፋ፣ የተቆራመደ፣ የተጨማደደ፣ ኑሮ የሰለቸው ገበሬ ያለበት ነው። እንግዲህ በዚህ ነው እኛ ሀገር ፕሮፌሰሮቻችን ዶክተሮቻችን በየሚዲያው well እያሉ መከራ የሚተፉብን ይህን ገበሬ ሳይለውጡ ነው። ገና ኧረ ያምን አገባኝ እሱ ሁላችሁም ታውቁታላችሁ። ሰምታችሁኛል። ስለዚህ ወደ እንትኑ ልመለስ። የሙሴን የሰሎሞንን ቤተ መቅደስ ቅድም እንዳልኳችሁ ዲዛይኑን ያወጣው ማን ነው ብያችኋለሁ? እግዚአብሔር። የሙሴን ድንኳን ዲዛይኑን ያወጣው ማን ነው? እግዚአብሔር። ስንት ክፍል አድርጎ አወጣው ስትሉኝ፣ ሶስት ክፍል አድርጎ። የመጀመሪያው ቅድስተ ቅዱሳን ይባላል። ዛሬ መቅደስ የምንለው ማለት ነው። ቅድስተ ቅዱሳን ማለት መቅደስ ነው። ዛሬ ካህናቱ ብቻ የሚገቡበት፣ መስዋዕቱ የሚፈተትበት፣ ታቦቱ ያለበት፣ ቅዳሴ የሚቀድሱ ካህናት ያሉበት ቦታ ምን ይባላል? መቅደስ ይባላል። እዛ ላይ የሚከናወነው ደግሞ ስርዓቱ ምስጋናው ምን ይባላል? ቅዳሴ ይባላል። ሰምታችሁኛል? አገልግሎቱ ምን ይባላል? ቅዳሴ። ማገልገያው ቦታው ምን ይባላል? መቅደስ ይባላል። ሁለተኛው ፊት ለፊት ከመቅደሱ ፊት ለፊት ያለው ደግሞ ቅድስት ይባላል። ቅድስት ይባላል። ይህ ከመቅደሱ ፊት ለፊት ያለው ማለት እየተረዳችሁ ነው። ፊት ለፊት ቅድስት ይባላል። እሱ ደግሞ ሰዓታት የሚቆምበት ነው። ወይም ደግሞ ስጋ ወደሙ ከመቅደስ ካህናቱ ቀድሰው ህብስቱን ስጋ ወልደ እግዚአብሔር ወይኑን ደመ ወልደ እግዚአብሔር አድርገው በቅዳሴ ተለውጦ ክርስቶስ በመቅደስ ከተፈተተ ከተዘጋጀ በኋላ እናንተ ክርስቶስን የምትበሉበት ክርስቶስን የምትጠጡበት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በተናገረው መሰረት ስጋውን የምትበሉበት ደሙን የምትጠጡበት ከክርስቶስ ጋር የምትዋሃዱበት ቦታ ደግሞ ምን ይባላል? ቅድስት ይባላል። ስንተኛው ማለት ነው? ስንተኛው ማለት ነው? ቅድስት ይባላል። እሱ ሰዓታት መቆሚያ ነው። አገልግሎቱ ምን ይባላል? ንገሩኝ። አገልግሎቱ ምን ይባላል? ቦታው ቅድስት ይባላል። ሶስተኛው እታች ያለው ከቅድስቱ ደግሞ እንደገና ፊት ለፊት ያለው ደግሞ መዘምራኑ፣ መዘምራኑ ስላችሁ መሪጌቶቹ እያልኳችሁ ነው። ሊቀ መዘምራን፣ መዘምር ማለት መሪጌታ ማለት ነው። አቋቋም፣ ዜማ፣ ቅኔ የሚያውቅ ማለት ነው። አሁን ደግሞ ወንድሞቻችን የአማርኛ መዝሙር እያበጠሩ እየቀሸሩ የሚዘምሩላችሁ ደግሞ በየቤታቸው ከዘፈን ቅኝ ግዛት ተዋግተው ነፃ ያወጧቸው ደግሞ እነሱም ዘማሪያን ይባላሉ። ዝርዝር ጉዳይ ውስጥ አልገባ። ፊት ለፊት ያለው ምን ይባላል አልኳቸው? ቅኔ ማህሌት ይባላል። ቅኔ የምንቀኝበት ማህሌት የምንቆምበት ቅኔውን ማህሌቱን አጠቃሎ የያዘው ምን ይባላል? ቦታው ቅኔ ማህሌት ይባላል። በሉት እስኪ ምን ይባላል? ቅኔ ማህሌት ይባላል። እዛ ላይ የሚሰጠው አገልግሎት ደግሞ በጥቅሉ ማህሌት ይባላል። ምን ይባላል? ማህሌት ይባላል። እሱ በጣም ብዙ አይነት ነው ያለው። ምዕመናን ወደ ዝርዝር ጉዳይ ገብተን እንዳናብራራላችሁ እናንተም ስልቹዎች ናችሁ።
ክቡራን ተመልካቾቻችን ነጋሽ በዳዳ ነበርኩኝ ከነጋሽ ሚዲያ። ከኔ ጋር ስላላችሁ ከልብ አመሰግናለሁ። እየደወላችሁ ሀሳብ አስተያየትም ስለምትሰጡን ከልብ አመሰግናለሁ። ሚዲያውን ከፍ እንዲል share አድርጉት፣ like subscribe ኡ እንዳይረሳ። ሰላም እግዚአብሔር ከኛ ጋር ይሁን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ለኢትዮጵያ።